ሰላም የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ አጫጭር ትኩስ ትኩስ ስፖርታዊ ዘገባችንን ይዘንላችሁ ቀርበናል። ሮድ ስፖርትን like፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። መልካም ቆይታ። የባርሴሎናው ፕሬዝደንት ሁዋን ላፖርታ ዛሬ ከካታሎኒያ ሬዲዮ ጋር ባደረጉት ቆይታ ክለቡ ባርሴሎና የተረጋጋ የገንዘብ ሁኔታ ላይ እንዳለና ኒኮ ዊሊያምስን ለማግኘት ጥረት እንደሚያደርጉ ዛሬ ተነግረዋል። ኒኮ ዊሊያምስ እንግዲህ መጫወት የሚፈልገው ለባርሴሎና ነው። ዛሬ አያይዞ በወጡ ዜናዎች ባርሴሎና የዚህን ተጫዋች ተወካዮች ማነጋገር መጀመሩንም ሰምተናል። ሁዋን ላፖርታ አያይዘው እንደገለጹት ከሆነ በቅርቡ አሉ፣ በቅርቡ ከባርሴሎና የገንዘብ ችግር ጋር የተያያዘው ነገር በሙሉ በመልካም ነገር በመልካም ዜና እንደምንመጣ እነግራችኋለሁ ብለዋል የክለቡ ፕሬዝዳንት። የጁድ ቤሊንጋም ወንድም የሆነው ጁድ ቤሊንጋም እዛው በሰንደርላንድ ለአንድ ተጨማሪ ዓመት ለመቆየትና ልምድን ለማካበት እንደወሰነ ዛሬ ሰምተናል። የቼልሲው ኬፓ ወደ ሳውዲ አረቢያ ሊሸጋገር መሆኑን ሰምተናል። ኬፓ ከሳውዲ ፕሮ ሊግ ጋር ድርድር ላይ ነው ያለው። የቼልሲው አዲሱ አለቃ ኤንዞ ማሬስካ ስለ ቼልሲ ክለብ ደስ የሚል ነገር ዛሬ ተናግረዋል። ኤንዞ ማሬስካ እንደተናገሩት ከሆነ ቼልሲ ውስጥ ለዋንጫ ለመፎካከር የሚያስችል በቂ የሚባል ስብስብ እንዳለና ይህንንም ለማሻሻልና ለዋንጫ ተፎካካሪ የሚሆን ቡድን ለመስራት እንደሚተጉ ተናግረዋል። ኤንዞ ማሬስካ እንደተናገሩት ከሆነ ባለ ብዙ ተሰጥኦዎች የተሞላ ስብስብ ነው። አሁን እኛ የምንፈልገው የስራ ባህልን መፍጠርና ያሉንን ተጫዋቾች ብቃት ማሻሻል ላይ ማተኮር እንደሆነ ተናግረዋል። አያይዘውም ቸልሲ ተጨማሪ ተጫዋቾችን ሊያመጣ እንደሚችል ጠቁመው ለደጋፊዎች ባሳሰቡት መልእክት ባካችሁን ታገሱን፣ እንደ ማንኛውም አዲስ አሰልጣኝ ጊዜ ይፈጃል ይህንን ለውጥ ለማምጣት እና አግዙን ብለዋል ኤንዞ ማሬስካ። አርሰናሎች አሁንም የጃኮብ ኪዮር ፈላጊ በሮቻቸውን እያንኳኩ እንደሆነ ሰምተናል። ከጣሊያን ፈላጊው በዝቷል። ኢንተርና ጁቬንቱስ የዚህ ተጫዋች ፈላጊ ሆነው መቅረባቸውን ዛሬ ሰምተናል። ማንቸስተር ዩናይትድ በተደጋጋሚ በግራ በኩል እየተጎዳ እስካሁን ለመሰለፍ ያልቻለውን ተከላካያቸውን ሉክ ሻውን ለመተካት ጥረት እያደረጉ እንደሆነ ዛሬ ሰምተናል። ከነዚህ ከሚፈልጓቸው ተጫዋቾች መካከል የቼልሲው ቤን ቺልዌል መሆኑንም ሰምተናል። ማንቸስተር ዩናይትድ ይህንን ተጫዋች በማምጣት የተከላካይ የግራ መስመሩን ማጠናከር ይፈልጋል። አትሌቲኮ ማድሪዶች አንድ በረኛ ለማስፈረም ጥረት እያደረጉ እንደሆነ ሰምተናል። ዋልተር ቤኒቴዝ ይባላል። ይህንን በረኛ ከፒኤስቪ ለማምጣት አትሌቲኮ ማድሪድ ንግግር ላይ መሆኑን ዛሬ ሰምተናል። የወልቭሱን ፔድሮ ኔቶ ለማግኘት ቶተናም ሆትስፐርም እንደተቀላቀለ ዛሬ ሰምተናል። ቶተናም ሆትስፐር ይህንን ተጫዋች ለማግኘት በይፋ ለወልቭስ ጥያቄ ያቀረበ ሲሆን ወልቭሶች ይህንን ተጫዋች ለመልቀቅ በትንሹ 60 ሚሊዮን ፓውንድ ይፈልጋሉ። ቦሎኛዎች የሪካርዶ ካላፊዮሪን ምትክ እየፈለጉ እንደሆነ ዛሬ ሰምተናል። ቦሎኛዎች ያለ ክለብ የተቀመጠውን ማት ሃምለስን ለማግኘትና ሪካርዶ ካላፊዮሪን ለመተካት ንግግር መጀመራቸውን ዛሬ ሰምተናል። ማርሴዮች advanced በሚባል ንግግር ላይ ከማንቸስተር ዩናይትድ ጋር እንደሆኑ ሰምተናል። ማርሴዮች ሜሰን ግሪንውድን ለማግኘት አሁን እንደተቃረቡ ዛሬ የወጡ ዘገባዎች አስታውቀዋል። ሜሰን ግሪንውድ በማንቸስተር ዩናይትድ እንደማይፈለግ የተነገረው ሲሆን አሁን ማረፊያው ማርሴይ ሊሆን እንደተቃረበ ሰምተናል። የእንግሊዝ ብሔራዊ ቡድንን የስዊዘርላንድ አቻውን አሸንፎ ወደ ቀጣዩ ዙር ማለፉን ካረጋገጠ በኋላ ቡካዮ ሳካ ስለ ግራኒት ሻካ የሚከተለውን አስተያየት ሰጥቷል። ቡካዮ ሳካ እንደተናገረው ከሆነ ግራኒት በዚህ season በቂ ዋንጫዎችን አሸንፏል ብለዋል። እሱ የሚገርም ተጫዋች፣ የሚገርም ስብዕና ያለው ሰው ነው። ከጨዋታው በኋላ መጥቶ የሁላችንም እጆች ለመጨበጥ ያሳየው ትህትና ሁሉንም ነገር ስለ እርሱ ይናገራል ብሏል። ቡካዮ ሳካ አያይዞም እኔ ለእርሱና ስዊዘርላንድ ብሔራዊ ቡድን ላሳኩት ነገር በጣም ትልቅ አክብሮት አለኝ፣ በጣም እናመሰግናለን ብሏል ቡካዮ ሳካ። ቡካዮ ሳካ እንግዲህ በዚህ ጨዋታ 100% የ dribble success ያሳየ ሲሆን ሶስት የሙከራዎችን on target፣ ሁለት ለጎል የሚሆኑ ኳሶችን የፈጠረ ሲሆን አንድ ጎል ሲያስቆጥር አንድ ፔናልቲን ደግሞ ወደ ጎልነት ቀይሯል በዚህ ጨዋታ። የ14 ዓመቱን የሳውዝሃምፕተን ሃርሊ ኤምሰን ጄምስን ለማስፈረም ከሚፈልጉ ክለቦች መካከል አርሰናል እና ቶተናም እንዲሁም ቸልሲ እንደሚገኙበት ሰምተናል። በሌላ ከስፔን በወጣ ትልቅ ዜና ዛሬ ማርቲን ዙቢሜንዲ ለኤል ዲያሪቮ ቫስኮ እንደተናገረው ከሆነ አሁን ያለሁት ወደፊት በሚቀጥለውም ውድድር ዓመት መቆየት የምፈልገው በሪያል ሶሴዳድ ብቻ ነው፣ በዛ መጫወት ነው የምፈልገው የሚልን ቁርጥ ያለ አስተያየት ተሰጥቷል ለዚህ ጋዜጣ። በሌላ ከስፔን በወጣ ዜና አርሰናል ለብራዚላዊው የባርሴሎና የክንፍ መስመር ተጫዋች ራፊኒያ 30 ሚሊዮን ፓውንድ ሲጨመር ኤዲ ንኬቲያን በማከል ለባርሴሎና እንዳቀረበ ዛሬ ከስፔን የወጡ ጋዜጦች ዘግበዋል። በሌላ የአርሰናል ዜና የካላፊዮሪ ወደ አርሰናል የሚደረገው ዝውውር አንዳች ተአምር ካልተፈጠረ በስተቀር አሁን ተጠናቋል የሚባል ደረጃ ላይ እንደደረሰና በተለይ በሚቀጥሉት ጥቂት ቀናት በአከፋፈሉ ጉዳይ ብቻ አርሰናል እና ቦሎኛ ከተስማሙ በኋላ ተጫዋቹ የሕክምና ምርመራውን ለማድረግ ወደ ለንደን እንደሚጓዝ ሰምተናል። የሬንሱን ወጣት ባለተስፋ ተጫዋች ለማግኘት ማንቸስተር ዩናይትድ፣ ቸልሲ፣ ቶተናም እንዲሁም ባየር ሙኒክ ከፒኤስጂ ጋር ይህንን ተጫዋች ለማግኘት ጥረት እያደረጉ እንደሆነ ሰምተናል። ይህ ዴሴር ዱዌ የሚባልን ተጫዋች ለማግኘት እነዚህ ክለቦች ፍላጎታቸውን አሳይተዋል። የአርሰናሉ ድንቅ ወጣት ተጫዋች ዶብሪ በይፋ ብራይተንን ተቀላቅሏል። ከአርሰናል ጋር የነበረው ኮንትራት ካበቃ በኋላ በብዙ የአውሮፓ ክለቦች ሲታደን የነበረው ይህ ተጫዋች በመጨረሻ ማረፊያው ብራይተን ቤት እንደሆነ ዛሬ ሰምተናል። ጁቬንቱሶች ከዳግላስ ሉዊስ በተጨማሪ ከአስቶን ቪላ የዳግላስ ሉዊስን የሴት ጓደኛ አሊሻ ሌመንን ማስፈረማቸውን ይፋ አድርገዋል። ዳግላስ ሉዊስ እንግዲህ ጁቬንቱስን በይፋ መቀላቀሉ ሰምተናል። ማንቸስተር ዩናይትዶች ሁለት ተጫዋቾችን ለማግኘት ከጫፍ እንደደረሱ ዛሬ ሰምተናል። ማንቸስተር ዩናይትዶች ሊያስፈርሟቸው የተቃረቧቸው ተጫዋቾች የኔዘርላንዱ የ23 ዓመት አጥቂ ጆሹዋ ዜርከንና የ24 ዓመቱ ኔዘርላንዳዊ ተከላካይ ማቲስ ዲሊትን ከባየር ሙኒክ ለማስፈረም ከስምምነት ላይ ደርሰዋል። ማንቸስተር ዩናይትዶች ከዚርከ እና ከወኪሉ ጋር በልጁ ደሞዝ፣ ኮሚሽን፣ ልዩ ጥቅማጥቅም ዙሪያ እንደተስማሙ ተገልጿል። ኤሪክ ቴንሃግም በተደጋጋሚ በስልክ ከዜርከ ጋር እንደተገናኙ የተገለጸ ሲሆን በተጨማሪም የ24 ዓመቱ ኔዘርላንዳዊ ተከላካይ ማቲያስ ዲሊትን ከባየር ሙኒክ ለማስፈረም ከስምምነት ላይ ደርሰዋል። ክለቡም በቅርብ በይፋ ፊርማቸውን እንደሚጨርስና እንደሚያሳውቅ ይጠበቃል። የቀድሞ የባየር ሙኒክ፣ ሊቨርፑል የመሃል አማካይ ቲያጎ አልካንትራ ዛሬ በይፋ በ33 ዓመቱ ከእግር ኳስ መገለሉን በይፋ ሰምተናል። ቲያጎ አልካንትራ እንግዲህ ሁለት የሻምፒየንስ ሊግን፣ አራት ላሊጋን፣ አንድ የኮፓ ዴልሬይን፣ ሱፐር ካፕን አንድ፣ የዩኤፋ ሱፐር ካፕን አንድ፣ የዓለሞች ክለቦች ዋንጫን ሁለት ጊዜ ያሸነፈ ሲሆን የጀርመንን ቡንደስሊጋ ከ8 ጊዜ በላይ፣ የዲኤፍቢ ፖካልን ዋንጫ አራት ጊዜ፣ የጀርመንን የአሸናፊዎች አሸናፊ ሁለት ጊዜና የእንግሊዝ ኤፍኤ ካፕን አንድ ጊዜ ያነሳ ባለ ተሰጥኦ የመሃል አማካይ ነበረ ቲያጎ አልካንትራ። በተደጋጋሚ እንዳሳወቅነው አርሰናሎች የካላፊዮሪን ጉዳይ የሚጨርሱ ከሆነ ጃኮብ ኪዮር ወደ ጁቬንቱስ ሊሄድ እንደሚችል ዘግበን ነበረ። ዛሬ በወጡ ዘገባዎች ጁቬንቱሶች ይህንን ተጫዋች ለማግኘት የአርሰናልን ቤት እያንኳኩ እንደሆነ ሰምተናል። ጁቬንቱሶች ይህንን ተጫዋች በውሰት በመውሰድ ከዛ በኋላ ደግሞ በቋሚነት ለማስፈረም እንደሚፈልጉ ተያይዞ ሰምተናል። በሌላ የዝውውር ዜና የ29 ዓመቱ ስፓኒያርድ የክንፍ አጥቂ አሌሃንድሮ ቤኖሪያርድ ከአትሌቲኮ ቢልባኦ ጋር ያለውን ውል እስከ 2027 ሰኔ ወር ድረስ ማራዘሙን ሰምተናል። በሌላ የዝውውር ዜና ለሊድስ የሚጫወተው የ30 ዓመቱ ስፓኒያርድ ተከላካይ ዲያጎ ዮሬንቴ ከሪያል ቤትስ ጋር ለ4 ዓመት ለመጫወት ስምምነት ላይ ደርሰዋል። ከባየር ሙኒክ ጋር ከስምምነት ላይ እንደደረሰ የተገለጸው ትውልደ እንግሊዛዊውና በታዳጊ ደረጃ የፈረንሳይ ብሔራዊ ቡድንን ወክሎ የተጫወተው የ22 ዓመቱ ማይክል ኦሊሴ ዛሬ ከጥቂት ደቂቃዎች በፊት የሕክምና ምርመራውን አድርጎ የጨረሰ ሲሆን በይፋም የባየር ሙኒክ ተጫዋች መሆኑን ሰምተናል። የ22 ዓመቱ እንግሊዛዊ የክንፍ ተጫዋች ሜሰን ግሪንውድ ማንቸስተር ዩናይትድ በቀጣይ ሳምንት እጣ ፈንታውን በግልጽ እንዲነግሩት ጠይቋል። እንግዲህ ሜሰን ግሪንውድ እና ጄደን ሳንቾ ማንቸስተር ዩናይትድን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል ዝርዝር ውስጥ አሉበት። ቶኒ ክሮስ ወደ እረፍት ከመሄዴና ያለፈውን የ17 ዓመት ቁጭ ብዬ ማሰላሰያ ጊዜን ከማግኘቴ በፊት ይህንን አጋጣሚ በመጠቀም እናንተ ደጋፊዎቼን እንዲሁም አሰልጣኞቼ፣ ይህንን እድል ትልቅ እንድሆን እድል የሰጣችሁኝ የተለያዩ ክለቦች እንዲሁም ውዱ ወንድሜ በሁሌም በአጠገቤ ያለ ስለረዳኸኝ እጅግ አመሰግናለሁ ብሏል። ቶኒ ክሮስ አያይዞም አብራችሁኝ ለነበራችሁ በሙሉ፣ ለልጆቼ፣ ተስፋ ለሆናችሁኝ ልጆቼ እንዲሁም ለውዷ ባለቤቴ እግር ኳስን በደስታ እንድጫወት ስለረዳችሁኝና ስላገዛችሁኝ፣ ለዚህ ስኬት ስላበቃችሁኝ እጅግ አድርጌ አመሰግናለሁ ብሏል ቶኒ ክሮስ። ቶኒ ክሮስ እንግዲህ አሁን በይፋ ከተጫዋችነት ራሱን አግሏል። በሚቀጥለው እንግዲህ profession ኑ በምን እንደሚመጣ እስካሁን ይፋ አላደረገም። አትሌቲኮ ማድሪዶች የጃኦ ፊሊክስ የዝውውር ጉዳይ ቶሎ እንዲፈታ እንደሚፈልጉ ዛሬ ሰምተናል። አትሌቲኮ ማድሪዶች ጆዋ ፊሊክስን ለመሸጥ እየተደራደሩ እንደሆነ ሰሞኑን በተለያየ ዜና አውታሮች እየተዘገበ ይገኛል። ብራይተኖች የቱርኩን ፍሬዲ ካዲጎሉን ለማግኘት ከተወካዮቹ ጋር እየተነጋገሩ እንደሆነ ዛሬ ሰምተናል። ብራይተኖች ይህንን ተጫዋች ለማስፈረም ከሚፈልጉ ክለቦች ተርታ ራሳቸውን መድበዋል። የጁቬንቱሱ ሞይስስ ኪን አሁን በፍሎሬንስ ከተማ የሕክምና ምርመራውን እየጨረሰ ሲሆን ከጁቬንቱስ እንግዲህ ይህ ተጫዋች በ18 ሚሊዮን ኤውሮ ነው ወደ ፊዮረንቲና ሊዘዋወር አሁን ከጫፍ የደረሰው። ለፈረንሳያዊው የፊት መስመር ተጫዋች ኪሊያን እምባፔ እንደ ወትሮ አለመንቀሳቀስ የተለያዩ ምክንያቶች እየቀረቡ እንደሆነ ዛሬ ሰምተናል። ከነዚህ ምክንያቶች ውስጥ ከፒኤስጂ ጋር የነበረው አድካሚ ግጭትና የኮንትራት ጉዳይ በዋነኛነት የተጠቀሰ ሲሆን በተጫዋቹ የነበረው በፒኤስጂ የነበረው የመጫወቻ ጊዜና አሳሳቢ የአካል ብቃት ሁኔታ ይህንን ጉዳይ ካስከተሉት መካከል ተነግሯል። በሌላው ምክንያት ደግሞ በፈረንሳይ አሁን እየተቀነቀነ ያለው የፖለቲካ ሁኔታ አይምሮውን እንደከፋፈለው አንዳንድ ታዛቢዎች የገለጹ ሲሆን በሌላ ጉዳይ ደግሞ በሰኔ ወር የገጠመው የጀርባና የጉልበት ህመም ከነዚህ መካከል የተጠቀሰ ሲሆን እንዲሁም ደግሞ ሰሞኑን ያጋጠመው የአፍንጫ ስብራት ታክሎበት የተጫዋቹን ከዚህ በፊቱ እንደተጠበቀው እንዳይሆን እንዳደረገው ዛሬ ሰምተናል።
ጀማል ሙሲያላ ማይክል ኦሊሴን እንኳን ደህና መጣ ብሎታል። ጀማል ሙሲያላ እንደተናገረው ከሆነ በቼልሲ አብረን ተጫውተናል እና ምን ያህል ባለ ተሰጥኦ ተጫዋች እንደሆነ ጠንቅቄ አውቃለሁ። በክሪስታል ፓላስም ብዙ ጎሎችን ያስቆጠር እንደነበረ አይቻለሁ። እናም ይህ ተጫዋች ባየር ሙኒክን ስለተቀላቀለ ደስ ብሎኛል። እንኳን ደህና መጣ ብሏል ጀማል ሙሲያላ። አርሰናሎች ከአንድ በረኛ ጋር ዛሬ ስማቸው ተያይዞ የተነሳ ሲሆን ይህ በረኛ የወልቭሱ ዳኒ ቤንትሌን ነው። ዳኒ ቤንትሌን የአርሰናሉ ተጠባባቂ በረኛ ራምስዴል፣ አሮን ራምስዴል የሚለቅ ከሆነ እንግዲህ አርሰናሎች ይህንን በረኛ ለማግኘት ፍላጎታቸውን እንዳሳዩ ዛሬ ሰምተናል። የሪያል ማድሪዶች የባየር ሙኒኩን የግራ ተመላላሽ ተጫዋች አልፎንሶ ዴቪስን ለማግኘት ያላቸው ፍላጎት እንደገና እንዳገረሸ ዛሬ ሰምተናል። ከዚህ በፊት በተደጋጋሚ ይህን ተጫዋች ለማግኘት ያደረጉት ጥረት ተጫዋቹ ከባየር ሙኒክ ጋር አዲስ ኮንትራት ለመፈራረም ድርድር በመጀመሩ የቀዘቀዘ ሲሆን አሁን ማድሪዶች ይህንን ፍላጎታቸውን በድጋሚ እንደገና ጀምረዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ ዘገባችን ይህን ይመስል ነበር። ከጥቂት ሰዓታት በኋላ በአዲስና ትኩስ ስፖርታዊ ዜናዎች እንመለሳለን። መልካም ጊዜ።